ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያዝናቸውን ዜናዎች ወደ እናንተ እናደርሳለን። ዋና ዋና ነጥቦቹን በቅድሚያ እንመልከት። በኢትዮጵያ የሚዲያ ኤክስፖ ለመጀመሪያ ጊዜ በአዲስ አበባ ኤግዚቢሽን ማዕከል ተከፈተ። የሀገር መከላከያ ሰራዊት አባላት የመለያ ደንብ ልብስ የቀለምና የዲዛይን ለውጥ ሊደረግበት መሆኑን የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጄኔራል አብዱራህማን እስማኤል ገለጹ። በቬንዙዌላው ፕሬዚዳንታዊ ውዝግብ አሜሪካ ተቃዋሚውን ስትደግፍ ሩሲያ ከኒኮላስ ማዱሮ ጎን መቆሟ መካረርን ፈጥሯል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ወደ ዝርዝር ዜናዎቹ እናልፋለን። በኢትዮጵያ የሚዲያ ኤክስፖ ለመጀመሪያ ጊዜ በአዲስ አበባ ኤግዚቢሽን ማዕከል ተከፈተ። የሚዲያ ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በኦን ፕሮሞሽን አዘጋጅነት ተከፍቷል። የኦን ፕሮሞሽን ስራ አስኪያጅ አቶ ኤርሚያስ ክፍሌ የሚዲያ ኤክስፖ መዘጋጀት ዋነኛ ዓላማ መገናኛ ብዙሃን የልምድ ልውውጥ እንዲያደርጉና ጋዜጠኞችም ሙያዊ የልምድ መጋራት እንዲኖራቸው ማድረግ መሆኑን ተናግረዋል። ለ3 ቀናት በሚቆየው የሚዲያ ኤክስፖ 70 የሚዲያና አጋር ድርጅቶች ተሳታፊ ናቸው ተብሏል። በቀጣይም በኤክስፖ ያልተሳተፉና ዓለም አቀፍ መገናኛ ብዙሃንን በማካተት አብሮ ለመስራት ቀጣይነቱን አጠናክሮ እንደሚቀጥል ገልጸዋል ስትል መጽሔት አንለይ ዘግባለች። የሀገር መከላከያ ሰራዊት አባላት የመለያ ደንብ ልብስ የቀለምና የዲዛይን ለውጥ ሊደረግበት መሆኑን የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጄኔራል አብዱራህማን እስማኤል ገለጹ። የመከላከያ ሰራዊቱን የመለያ ደንብ ልብስ በመልበስ በሰራዊቱ ስም ወንጀል የሚፈጽሙ አካላትን ለመቆጣጠር ያስችላልም ተብሏል። ለየሰራው ወርቁ ዘገባ ይስሐቅ ቀለመወርቅ።
የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጄኔራል አብዱራህማን እስማኤል የመከላከያ ሰራዊቱ የመለያ ደንብ ልብስ ጥራትና ደረጃውን በጠበቀ የቀለምና የዲዛይን ለውጥ ሊደረግበት ነው። ፋውንዴሽኑ በሚኒስተሮች ምክር ቤት ደንብ ቁጥር 179/2002 በተሰጠው ስልጣን መሰረት ለሰራዊቱ አልባሳትና ሌሎች ወታደራዊ ግብዓቶችን በማምረት ወይም በመግዛት ያቀርባል ብለዋል።
ከአልባሳት ጋር ተያይዞ መንግስታችንም ነጻ ልብስ እደላ ስለፈቀደ ጥራት ያለው አልባሳት ሰራዊቱን እንዲለብስ ለማድረግ ብቃት ካላቸው ሀገሮች ሄደንም ጉብኝት አድርገን ልብሳችን ከለሩንም መርጠናል። ከፍተኛ አመራሮች council አይቶ ተወያይቶ ይሄ ይሻላል፣ ይሄ ጥሩ ነው የሚል ምርጫም ተደርጓል። አሁን ዲዛይን ምን አይነት ዲዛይን መሆን አለበት የሚል ነው እየታየ ያለው። ቢያንስ በ2012 የተሟላ ጥራት ያለው ሰራዊት፣ ጥራት ያለው አልባሳት ሰራዊታችን ይለብሳል ብለን ተስፋ እያደረግን ያለ ነው።
የመከላከያ ሰራዊት አባላት የሚወዱት በጥራት በቀለምና በዲዛይን የተሻለ የመለያ ልብስ እንዲሆን ከተለያዩ ሀገሮች ተሞክሮ መወሰዱን ገልጸዋል። የመከላከያ ጥናትና ምርምር ማዕከል ኃላፊ ብርጋዴር ጀነራል ተሾመ ገመቹ በበኩላቸው የመከላከያ ሰራዊቱን አልባሳት መልበስ የሚችለው የሰራዊቱ አባል ብቻ ቢሆንም ተገቢ ቁጥጥር ባለመደረጉ የማይመለከታቸው ግለሰቦች ለብሰውት መስተዋሉን በመጠቆም አዳዲስ አልባሳት በሚቀርቡበት ወቅት አሮጌዎቹ በአግባቡ ሳይወገዱ በመቅረታቸው ልብሱ በማይመለከታቸው አካላት እጅ ገብቶ የሰራዊቱን ስምና ክብር የሚያጎድፉ የተለያዩ ወንጀሎች እየተፈጸሙበት መሆኑን ገልጸዋል።
መመሪያ ላይ ያለ ግን አንድ ያልሰራ ነው assignment ያለመኖሩን ነው የሚያመለክተው። ይሄውም ሰራዊቱ ለምሳሌ ለ2 ዓመት ከለበሰው በኋላ አዲስ እደላ ሲደረግ ያንን ሰብስቦ ወይ ማቃጠል ወይ ወደ store መልሶ የሚገለልበትን ሁኔታ መፍጠር እንጂ በላይ በላዩ የሚታደል ከሆነ ከአያያዝ ችግርም የማይገባ ሰዎች እጅ ደርሶ እንደዚህ አይነት ስራዎች ሊሰሩ ይችላሉ።
በቀጣይ በሰራዊቱ አልባሳት ላይ የሚደረገው የቀለም ለውጥ እንዲሁም አዲስ አልባሳት ሲሰጥ ችግሩን ለመፍታት የሚያስችሉ እርምጃዎች እንደሚወሰዱ ነው ያመለከቱት።
ለዚህ ሁለት መፍትሄዎች አሉ። አሁን አንደኛ ከዚህ በኋላም ለሰራዊት ዩኒፎርም በሚታደልበት ጊዜ አንድ እደላ ተደርጎ ያ የታደለውን እደላ በአግባቡ እንዲለብስ ይደረጋል። ሲቀየር ይሰበሰባል። ስለዚህ ሌላ እጅ ሰው የሚገባበት የሌላ ሰው እጅ የሚገባበት ሁኔታ አይኖርም። በሌላ በኩል ደግሞ በቅርቡ የሰራዊታችን ዩኒፎርም በአይነትም ይሁን በጥራት በዲዛይንም ስለሚለወጥ ከዚህ ቅድም ሲባል ከነበረው መመሪያ ጋር ከተጋገዘ ይህንን ነገር ባጭሩ መቅጨትና ማስወገድ ይቻላል።
የመከላከያ ሰራዊቱን የመለያ ደንብ ልብስ በመልበስ ወንጀል የሚፈጽሙ አካላት ካሉ በወንጀል እንደሚጠየቁም ተናግረዋል። ህብረተሰቡም የመከላከያ ሰራዊቱን የመለያ ደንብ ልብስ መልበስ የሚችለው ሰራዊቱ ብቻ መሆኑን ተረድቶ የማይገባውን ልብስ ባለመልበስ ወንጀል እንዳይፈጸም ሊተባበር እንደሚገባ አሳስበዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በቬንዙዌላው ፕሬዚዳንታዊ ውዝግብ አሜሪካ ተቃዋሚውን ስትደግፍ ሩሲያ ከኒኮላስ ማዱሮ ጎን መቆሟ መካረር ፈጥሯል። አህመድ መሐመድ ከአልጀዚራ ያገኘውን ዘገባ እንደሚከተለው አጠናቅሮታል።
አሜሪካ የቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ ከስልጣን እንዲወርዱ ግፊት ማድረጓን ተከትሎ ቬንዙዌላ የአሜሪካ ዲፕሎማቶች ከሀገሯ እንዲወጡ አዛለች። የተባበሩት መንግስታት የጸጥታው ምክር ቤት ለቬንዙዌላዊ ተቃዋሚ መሪ ሁዋን ጓይዶን እውቅና ሊሰጠው ይገባዋል ሲሉ የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፒዮ አሳስበዋል። ዋሽንግተን የቬንዙዌላ ፕሬዚዳንት በሆኑት ማዱሮ ላይ ጫናው እንዲበረታ የሀያላን መንግስታት ድጋፍ ብትማጸንም ሞስኮ በበኩሏ ዋሽንግተን የመፈንቅለ መንግስት ድጋፍ እያደረገች ነው፣ ይህ ደግሞ ዓለም አቀፍ ሕግን እንደ መጣስ ይቆጠራል ስትል ከሳለች። በአሜሪካ አቋም የተበሳጩት ማዱሮ ከዋሽንግተን ጋር ያላቸውን ግንኙነት ማቋረጣቸውንና የአሜሪካ ዲፕሎማቶች በ72 ሰዓታት ሀገሪቷን እንዲለቁ ትዕዛዝ ማስተላለፋቸውን ተከትሎ በርካታ በፖሊስ ተሽከርካሪዎች እየታጀቡ ተሸኝተዋል። የቬንዙዌላ የጸጥታ ኃይሎች በተቃዋሚዎች ላይ እየወሰዱ ያሉትን እርምጃ የተባበሩት መንግስታት ሰብአዊ መብት ኃላፊ ሚሼል ባችሎት ኮንነዋል። ራሱን አዲሱ የቬንዙዌላ ፕሬዚዳንት በማለት የሰየመው ጓይዶ ለፕሬዚዳንት ማዱሮ የሚያገለግሉትን ወታደሮች ለህገ መንግስት ጠበቃ እንዲቆሙ ጠይቀዋል። አብዛኞቹ የደቡብ አሜሪካ መንግስታት በአሜሪካ ሀሳብ ተስማምተው ከጓይዶ ጎን መቆማቸውን ቢገልጹም ቱርክ፣ ሩሲያና ቻይና ለማዱሮ አለኝታ መሆንን መርጠዋል። የሜክሲኮ ፕሬዚዳንት ሎፔዝ ኦብራዶር በበኩላቸው ሁለቱን ሀገራት በማቀራረብ የማስማማት ሀሳብ እንዳላቸው ነው ያስታወቁት። የተቃዋሚዎች መሪ የሆነው ጓይዶ ለውይይቱ የማዱሮን ስልጣን መልቀቅ፣ የሽግግር መንግስት ማቋቋምና ነጻና ፍትሐዊ ምርጫን በቅድመ ሁኔታ አስቀምጧል። ይህ ካልሆነ ግን ከማዱሮ ጋር ለመወያየት ዝግጁ አይደለሁም ነው ያለው። ፕሬዚዳንት ማዱሮ በበኩላቸው ከወጣቱ ጓይዶ ጋር ተቀራርቦ የመነጋገር ፍላጎት አለኝ ሲሉ ተደምጠዋል። በኢኮኖሚና የፖለቲካ አለመረጋጋት በምትታመሰው ደቡብ አሜሪካዊት ሀገር በማዱሮና ጓይዶ ፍጥጫ መሀል ረጅም እጇን ያስገባችው ዩናይትድ ስቴትስ በማዱሮ መንግስት ላይ ተጽዕኖ ለማሳረፍ በቬንዙዌላ የነዳጅ ዘርፍ ላይ አዲስ ማዕቀብ ለመጣል መዘጋጀቷን አስታውቃለች ሲል አልጀዚራ ዘግቧል።
ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ናቸው። ሳምሶን አብደላ ዜናዎቹን ወደ እናንተ አድርሻለሁ። መልካም ጊዜ።